ሰላም ውድና የተከበራችሁ የቀለምዬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን ደስ ያለሽ ውድ እህቴ፣ ደስታሽ ደስታዬ ነው። እዚህ መድረስሽ አንድ ትልቅ ቦታ መድረስ ነው። አንድን ነገር ማሳካት ከደስታም በላይ ደስታ ነውና ሰዓትሽን ለመሙላት ሰብ ለመሙላት ያለውን ነገር እናውቃለን። ሁሉንም ሞልተሽ ደግሞ money ስለሆንሽ ደስ ብሎኛል ውዴ፣ እንኳን ደስ ያለሽ በድጋሚ። ቻናልሽ ደግሞ መልካም ነገር የምትሰሪበት፣ የሚያስተምር ጥሩ ነገር የምታስተላልፊበት፣ ጠንካራ ነሽ። በዙ ቀጥለሽ ደግሞ ትልቅ ደረጃ ደርሶ አንቺንም የሚቀይር ሰዎችንም የሚረዳ የምትረጅበት ያርግሽ። መልካም የስራ ጊዜ እመኛለሁ። ሁሉን ነገር ተቋቁመሽ እዚህ እንደደረሽ ከዚህም በላይ ደግሞ ጠንክረሽ ሰርተሽ ትልቅ ደረጃ እንድደርሺ እመኛለሁ። መልካም የስራ ዘመን ተመኘው። ቀለምዬ በጣም በጣም ወድሻለሁ። የኔ ጠንካራ፣ የኔ ጸባይ ሰናይ፣ በርችልኝ። ትልቅ ደረጃ ጠብቃለሁ። መልካሙን ሁሉ ተመኘው።
ቀለምዬ የኔ ሙዙንቃ ማለት ነው። ሙዙንቃዬ እንዴት ነሽ? ደህና ነሽ ወይ? እንኳን ደስ አለሽ፣ እንኳን ደስ አለሽ። እልልልልልልል እልልታው ስለምን ይቀርብኛል እንዴ? ለምን እልል አልልም ብዬ እልልልል ብያለሁ። የምር ግን ማለት ነውና የኔ ሙዙንቃ እንኳን ደስ አለሽ፣ እንኳን የለፋሽበትን የልፋትሽን ውጤት አገኘሽ። በጣም ደስ ብሎኛል። የምር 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 ማለት ነው። ያው በእርግጥ አልፏል። ቢያልፍም ግን ያው ደስታችን እኛ ጋር እንዳለ ነውና ላንቺም ለማስታወሻ ይሆንሻል በሚል ማለት ነው። ብዙዬ ናት እንግዲህ ብዙዬ እንኳን ደስ አለሽ እንበላት አለችኝ። ከዛ ለምኑ ነው ስላት ለካ መሆን የሆነሽ እንኳን ደስ አለሽ የሚል መልእክት እንግዲህ አላክነልሽም እና ይችን ስታይ ስታይ እንድታስታውሽን በሚል ያው ቆይቷል። ግን እልልልልል በድጋሚ ማለት ነው እልልልል ደስታ አያረጅም በሚለው ማለት ነው። የኔ ሙዙንቃና በጣም ነው የምወደሽ፣ በጣም ነው የማከብርሽ የኔ ፍልቅልቋ የኔ ተጫዋቿ እና በዚሁ ጸባይሽ ቀጥይበት፣ ደግሞ ስራሽን ጠንክረሽ በርትተሽ ትልቅ ደረጃ ላይ ደርሰሽ ማለት ነው silver ኡን ምናምን ወስደሽ ለማየት ያብቃን። ከዛ ከ silver ደግሞ ወደ gold እንሄዳለን ማለት ነው አይደለ? እያለ እያለ ይቀጥላል ማለት ነው። የኔ ውድ አንቺ በርትተሽ ብቻ ስሪልኝ፣ በቃ ጠንክሪልኝ እልሻለሁ። በርቺ የኔ ውድ።
ሰላም ሰላም፣ ውድና የተወደዳችሁ ውድ የቀለም የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር አምላክ ይክበር ይመስገን። እኔ በጣም ሰላም ነኝ። መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። በእውነት ዛሬ በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ቀለምዬ የኔ ውድ እንኳንም እመብርሃን ለዚህ አበቃችሽ። በእውነት በጣም ደስ ብሎኛል። ደስታሽ ደስታዬ ነው እህቴ። አንድ አባባል አለ፣ እንቁላል ቀስ በቀስ በእግሯ ትሄዳለች የሚባል አባባል አለና ቀለምዬ ይሄ ነገር ምንድን ነው ብዬ ስልሽ ቆይ ትንሽ ተረጋጊ እያልሽ ነበርና በእውነት ያንቺን monetize ለማየት በጣም እኔ እንጃ ብቻ ቸኩል ብዬ ነበረ። መብርሃንም ደግሞ አላሳፈረችንም፣ money ሆነሽልናል። በጣም ደስ ብሎኛል። ያው money ብቻ መሆን ሳይሆን ደግሞ በርትቶ ጠንክሮ ሰርቶ የዩቱብን ሕግ አክብሮ ያው ከፍ ያለ ደረጃ ላይ ደርሶ መገኘት ነው ደግሞ ዋናው ነገሩ ማለት ነው። እና በእውነት በጣም ደስ ብሎኛል ቀለምዬ የኔ ውድ። በእውነት እኔ እንጃ ምን እንደምል ራሱ አላቅም፣ ምን ብዬ እንደምናገር ራሱ፣ ምክንያቱም ቀለምዬ ማለት ብዙዎቻችን እናውቃታለን ማለት ነው። እና ቀለምዬ ማለት የዋህ የኔ እኔ እንጃ አላቅም፣ የምትቀርቡትን ሰው እና የምወዱትን ሰው ይሄ ነው ብላችሁ ልገልጹለት እኔ እንጃ፣ እኔ ለበኩሌ ቃላት የለኝም። ቀለምዬ ደስታሽ ደስታዬ ነው። እንኳን ደስ አለሽ እህቴ። እኔ እንጃ የእውነት በጣም ነው ደስ ያለኝ። ልክ ስልኬ ላይ ይህን ሰሞን ያው የለሁም ነበር በኦንላይን እና አጋጣሚ ሆኖ data ከፍቼ ስገባ የቀጥታ ቴሌግራም ላይ ስገባ የእሷ መልእክት ነው የደረሰኝና ደስ ብሎኛል የሚል መልእክት ነበር እና ያለው የእውነት በጣም ነው ደስ ያለኝ። ቀለም የኔ ውድ ደስታሽ ደስታዬ ነው። መብርሃን ሁሌም ደስተኛ ታደርግሽ። ከዚህ የበለጠ ደግሞ ጥሩ ጥሩ ነገሮች ሰርተሽ ከፍ ያለ ደረጃ ላይ ደርሰሽ እንድናይሽ እንፈልጋለን እና በርቺ፣ ጠንክሪ የኔ ውድ።
ባለሽበት ሰላምሽ ብዝት ተረፍርፍ ይበልልን። እግዚአብሔር አምላክ ከምናየው ከምንሰማው ነገር ይሰውረን። እንዲሁም ያው ትንሽ ሀገራችን ላይ የምንሰማው ነገር በጣም ልብ ይሰብራልና እግዚአብሔር አምላክ በዚሁ በቃችሁ ይበለን። ሀገራችንን ኢትዮጵያን ሰላም ያደርግልን፣ ለሀገራችን ሰላም፣ ለሕዝባችን ፍቅርን አንድነትን ያድልልን እያልኩኝ ውድና የተወደዳችሁ የቀለምዬ ቤተሰቦች ሁላችሁንም bye bye ላለሁኝ። እንኳን ደስ አላችሁ፣ እንኳን ደስ አለሽ ቀለምዬ። Bye።
ሰላም የቀለምዬ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ እግዚአብሔር ይመስገን ሁሉም ሰላም ነው። ቀለምዬ የኔ ውድ money ሆነሽ ስላየሁሽ በጣም ደስ ብሎኛል። እንግዲህ money ሆነሻል። እግዚአብሔር አምላክ ደግሞ መልካም መልካም የምትሰሪበት የኔ መልካም የኔ ቅን እህት ማለት ነው። ቀለምዬ የምወድሽ የማከብርሽ ደስታሽ ደስታችን ነውና እንኳን ደስ ያለሽ ቀለምዬ። እግዚአብሔር አምላክ መልካም የስራ ዘመን ያርግልሽ። የተቸገሩትን የምረጅበት አንቺም ደግሞ ሰው ረድተሽ አንቺም ተጠቅመሽበት ደግሞ በጣም ትልቅ ቻናል ሆኖ በሌላ ደስታ ደግሞ የምንገናኝ አድርገን ማለት ነው። እግዚአብሔር አምላክ የተባረከ ስራ ያርግልሽ ቀለምዬ። በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ትሁት የኔ ሰው አክባሪ ማለት ነው። ባለሽበት ቦታ ሰላምሽን ብዝዝት ይበልልኝ። እግዚአብሔር አምላክ ከኃጢአት በስተቀር ያሳብሽን በሙሉ ያሳካልሽ። እንግዲህ ቀለምዬ እንኳን ደስ ያለሽ በድጋሚ ማለት ነው። በጣም ደስ ብሎኛል money ሆነሽ ስላለሽ እንኳን ደስ ያለሽ የኔ ውድ።
ሰላማችሁ ብዝት ይበልልኝ የቀለምዬ ቤተሰቦች። ቀለምዬ የምወድሽ የማከብርሽ የልቤ ቀለም እልሻለሁ የኔ ውድ እህት እንኳን ደስ አለሽ። ደስታሽ ደስታዬ ነውና በጣም ደስ ብሎኛል የኔ ውድ እህት። አስጀምሮ የሚያስጨርስ እግዚአብሔር ነውና ስለማይነገር ስጦታው እግዚአብሔር ይመስገን የኔ ውድ በጣም ደስ ብሎኛል። ከዚህ በላይ ደግሞ መልካም ስራ ሰርተሽበት የምትደሰችበት፣ የምትረኪበት፣ የተራበ የምታበይበት፣ ቤተ ክርስቲያን የምታሰሪበት መልካም ቻናል እንደሆነልሽ ምኞቴ ነው የኔ ውድ እህት። በጣም ጠንካራ ነሽ። ከስራ መጥተሽ ደከመኝ ሰለቸኝ ሳትይ ሌሊት ላይ እየገባሽ ሰዓት ለመሙላት ያረግሽው ጥረትሽ በጣም እንጃ ምን እንደምልሽ አላቅም፣ ቃላት የለኝም ላንቺ። ይሄ ይገልጽሻን ብዬ አስቤ አይደለም፣ ግን ከዚህ በላይ ቃላት ስለሌለ እግዚአብሔር የልብሽን መሻት ይፈጽምልሽ የኔ ውድ እህት፣ ካሰብሽበት እንድትደርሽ ምኞቴ ነው። በጣም መልካም እህት ነሽ፣ በጣም ትሁት፣ በጣም ታዛዥ ነሽ እና እግዚአብሔር ልቦናሽን አይቀይረው። እግዚአብሔር ያሰብሽውን ሁሉ ያሳካልሽ የኔ ውድ እህት። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ባለሽበት ቦታ እግዚአብሔር ይጠብቅሽ፣ ካሰብሽበት ድረሽ የኔ ውድ። መልካም የስራ ዘመን ተመኘሁልሽ የኔ እህት። በጣም እወድሻለሁ የኔ ውድ።
እህታችን ጸናች በደስታ በሰላም ተቃኝታለችና በዜማ ቀለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቀለም ቤተሰቦች፣ ተወዳጆች፣ የቀለም የእህታችን አክባሪዎች እንኳን ደስ አላችሁ፣ እንኳን ደስ አለን። እህታችን ቀለም money ሆናለች ተብሎ ተነግሮኛልና በዚህም ደስ ብሎኛል። እህታችን እንኳን ደስ አለሽ፣ ተወዳጇ እህታችን፣ በረጋ መንፈስ የምትንቀሳቀሰው እህታችን፣ ሰከን ቀጠን ያለችው መልካም እህታችን ቀለማችን money እንደሆነች ሲነገረኝ በጣም ደስ ብሎኛል። እህታችን እንኳን ደስ አለሽ፣ እንኳን ለዚህ በቃሽ ብያለሁ። እንግዲህ የሰው ልጅ በላብህ በወዝህ ጥረህ ግረህ ብላ ተብሏል እና ስለዚህም የኛ የሰዎች ተፈጥሯዊ ባህሪ ሆኗልና በልፋታችን በድካማችን ነው እዚህ የደረስነው። ስለዚህ እህታችን ደክማ ጥራ ግራ money ሆናለች። ስለዚህ እግዚአብሔር የተመሰገነ ይሁን። በልፋታችን በድካማችን መካከል ሁሉ እሱ እየገባ ስለረዳን ስላገዘን በጣም ደስ ብሎኛል። እህት አለም ቀለም እንኳን ደስ አለሽ፣ እንኳን ለዚህ ቀን በቃሽ። መቼም እንግዲህ እናውቀዋለን የዩቲዩብን መንደር ጣጣና ድካም ያው እኔም እንደ አቅሜቲ ትንሽ ትንሽ ያው የለፋሁበት ሰፈር ስለሆነ ይሄ ዩቲዩብ የሚባል መንደር ድካም አለው፣ ጣጣ አለው፣ ውጣ ውረድ አለው፣ ረጅም ሰዓት መቀመጥ፣ በተለይ ደግሞ ሰዓት ለመሙላት ያለው ፈተና፣ ከሞላም በኋላ የሚቀሙት ነገር፣ የሚዘርፉት ዘረፋ የዩቲዩብ መንደር አስተዳደሮች በጣም ተስፋ ያስቆርጣልና እህታችን ግን ተስፋ ሳትቆርጥ በመታገል ቀንም ሌትም ጠዋትም live እየገባች እንግዲህ እዚህ ደርሳለች። ይሄም እንግዲህ ያው በድካም የተገኘ ነገር፣ በልፋት የተገኘ ነገር ይጥማልና ስለዚህ መልካም ነው። መድከማችን መልፋታችን ክብሩ ዋጋው ለራሳችን ነውና ስለዚህ በልፋትሽ እዚህ ደርሰሻል እህቴ፣ በጣም አመሰግናለሁ ፈጣሪን በዚህም ምክንያቱም እህቶቼ ጥረው ግረው ደክመው የሆነ ቦታ ላይ ደርሶ ሳይ እኔ በግሌ በጣም ደስ ይለኛልና በዚህም ፈጣሪን አመሰግነዋለሁ። በዛ ላይ ደግሞ ቀለም ያው የዜማ ቤት ዋና ድምቀት ነች። ያው ከጀመርኩ ጀምሮ የዩቲዩብ እንቅስቃሴ በቤቴ አጠፋም እና ያው ለዛ ነው በመጀመሪያ ወይም በመግቢያ ላይ ተቃኝታለች እና በዜማ ቀለም ያልኩት። ያው እንግዲህ ስሟ ቀለም ነው፣ እንግዲህ ዜማ ደግሞ እኔ ነኝ። ስለዚህ በቤቴ መጥታ ትዘምራለች፣ መዝሙር ታቀርባለች፣ ፈጣሪዋን ታመሰግናለች። እንደገና በቤቴም መጥታ የኔን መርሃ ግብሮች ስለምትከታተል ስለዚህ ያው በዜማ ቀለም በዜማ ተቃኝታለች እና መልካም ሰው ሆናለች እና ለማለት ፈልጌ ነው። ያው ይሄ ህብረ ቃል ነው እንግዲህ ታውቃላችኋ። የዜማ ዋና ዓላማውና ተግባሩ ህብረ ቃል የሆኑ ወይም ቅኔዎችን ወይም ዜማዎችን በቅኔ መልክ መግለጽ ነው። ስለዚህ እህቴን በዜማ ቀለም ብዬ ነው በግጥም የጀመርኩት። እህታችን መጣች በደስታ በሰላም ተቃኝታለችና በዜማ ቀለም። እውነት ነው። በቤት የመጣ በብዙ ነገር ተቃኝታለች፣ በመልካም ነገር ተቃኝታለች እህቴ በመዝሙር፣ በመልካም ንግግሯ፣ በመልካም ድጋፏ፣ በዜማ ቤት በብዙ ነገሯ ስለተቃኘች ለዛም ነው እንደዚህ ብዬ አጭር ግጥም የገጠምኩላት። ስለዚህ እኔም ደስተኛ ነኝ በአንቺ ደስታ፣ እኔም ደስተኛ ነኝ። ስለዚህ ይችን ቀን እንድታይ ስለረዳሽ ፈጣሪ የተመሰገነ ይሁን። አሁንም እንግዲህ ገና ልፋት አለው፣ ገና ብዙ ድካም አለው፣ ገና ብዙ ውጣ ውረድ አለው። ስለዚህ ተስፋ መቁረጥ አያስፈልግም። ያው እንግዲህ የመጀመሪያውን እርከን ነው አሁን ያለፍሽውና ስለዚህ ገና ትልቁ ዳገት ወይም ትልቁ ተራራ እንደ ዳሽን ተራራ ረዘም ያለ ተራራ ወደፊትሽ ገና ይጠብቅሻልና ስለዚህ እሱን ደግሞ መታገል ነው። ተስፋ መቁረጥ አያስፈልግም። በመሰረቱ እኛ ክርስቲያኖች ተስፋ አንቆርጥም። ምክንያቱም የቅዱሳን የጻድቃን የሰማዕታት ልጆች ነን። እነዚህ ቅዱሳን፣ እነዚህ ጻድቃን፣ እነዚህ ሰማዕታት ደግሞ ሳይፈተኑ አይደለም ይህን ክብርና ይህን ስም ያገኙት። ጻድቃን የተባሉት ሰማዕታት የተባሉት ዋጋ ከፍለው ነው፣ ተፈትነው ነው፣ ደክመው ነው። እሱም ለስጋዊ ስራ አይደለም፣ ለመንፈሳዊ ስራ፣ ለእግዚአብሔር አገልግሎት ብቻ። ያውም እኛ ግን ለስጋችንም ነው እና ለስጋችን ደግሞ ተስፋ መቁረጥ አያስፈልግም። ስራችን እየሰራን እየደከምን በዛ ላይ ደግሞ ፈጣሪ እንዲጨመርበት እየጸለይን እንድንቀሳቀስ ፈጣሪ ፈቃዱ ይሁንልን። ፈጣሪ ፈቃዱ ይጨመርበት። እንግዲህ ተስፋ መቁረጥ የሚባል ነገር አይሰራም እዚህ ቤት። ያው ቀለም እንኳን ከዚህ በኋላ እስካሁን ተስፋ ሳትቆርጥ ነው በትግል የመጣችው። ያው እኔም በግል ስለማቅ ያላትን ጥረትና ልፋት። ስለዚህ እህታችን ጠንክሪ፣ በርቺ። ደግሞ በዚህ ቻናልሽ ወይም በዚህ ጣቢያሽ መልካም ነገር አስተላልፈሽ ሰውን የሚጠቅም ነገር ራስንም የምጠቅምበት ነገር እንዲሆን ራስሽን ጠቅመሽ ወገንሽንም ሀገርሽንም የምትጠቅምበት እንዲሆን ቻናልሽ የተባረከ ይሁን ብያለሁ እህቴ። መልካሙን ነገር ሁሉ ተመኘሁልሽ። እንግዲህ በጣም ደስ ይላል። ያው money ሆኑ ሲባል ያው የተለየ ጥቅም ባይገኝም ብቻ ስሙ ራሱ ያው ትልቅ ነገር ነውና ያው እኔም በሰዓቱ እንግዲህ እኔም የቅርብ ጊዜ ነኝና money ሆንክ ሲባል ብቻ የራሱ የሆነ ደስታ አለው። ግን እኮ የተለየ ጥቅም ኖሮት አይደለም እኮ። ምክንያቱም ገና ዋናው ልፋት ወደፊት ነው ያለው። ነገር ግን ያው ያው እንደ ሰዎች አለ አይደለ፣ እሱ እኮ money ሆኗል፣ እሷ እኮ money ሆናለች ምናምን ምናምን ባል ነገር አለች። እና ያው ከዛች ጨዋታ ጋር እኩል ለመሆን ሲባል money ሆንክ ተብሎ ያው ሲነገር ደስ ይላል። እና ስለዚህ እህታችን ቀለም በርችልን፣ ወደፊትም እንግዲህ መልካሙን ስራ ስሪበት፣ መልካሙን አገልግሎት አገልግይበት። እህታችን ቀለማችን color ኣችን ብለን ነው እኛ ምንጠራሽ። ቀለም ብቻ አይደለችም color ም ነች። ይህም በምክንያት ነው። እኔ ብዙ ጊዜ በቤቴ ተናግሬ አውቃለሁ። ቀለም ወይም color ናት የዜማ ቤት እያልኩ እናገር ነበርና ያው እሱንም እሷ ታውቋለች ለምን color እንዳልኳትና ስለዚህ ይሄ በጣም ደስ ብሎኛል። ስለሆነው ነገር ሁሉ እግዚአብሔር አምላክ ምስጋናውን እሱ ይውሰድ። ለነበረን ጊዜ ሁሉ አመሰግናለሁ። እህቶቿ፣ ወንድሞቿ፣ ጓደኞቿ፣ ቤተሰቦቿ ሁሉ ከጎኗ የነበራችሁ እናንተም ልትመሰገኑ ይገባል። ምክንያቱም አንድ እጅ አያጨበጭብም አንድ በሬ አይስብም የሚባል አባባል አለና ያለ እናንተ ድጋፍ ያለ እናንተ እርዳታ አንድ ሰው ብቻውን ምንም ነውና ስለዚህ የእናንተም እጅ የእናንተም እርዳታ የእናንተም ድጋፍ የአንበሳውን ድርሻ ይወስዳልና ስለዚህ እናንተም የቀለም ቤተሰቦች ትመሰገናላችሁ። ምስጋናችንም ከልብ ነው። እናመሰግናለን ብለናል። እንግዲህ ያው ብዙ ጊዜ በቀለም ቤት ስለምገኝ ለዛ ነው ያው አብረን ነበር እንግዲህ ቻናላችንን ስንታገል የነበር ነው በእኔም ቤት በእሷም ቤትና ስለዚህ እኔም እናንተን ላመሰግን እወዳለሁ። እህታችንን ስለደገፋችኋት እዚህም ስላደረሳችኋት በጣም ደስ ብሎኛል። ደስ ይበላችሁ። ስለዚህ ወደፊትም ከዚህ በኋላ ከዜማ ማን ነው ይቅርታ፣ ከዜማ እንግዲህ ለራስ ይቆርሱ እንደማለት ነው ነገሩ። ከቀለም ቤት ከቀለም ጎን እንዳትለዩ ለማለት እወዳለሁ። ያው እንግዲህ ከዜማ ያልኩት ስለለመደብኝ ነው። ከዜማ ጎን አትጥፉ እያልኩ ብዙ ጊዜ ስለምናገር በመሀል እንግዲህ ገብቷል ይሄ ድምጽ። ያው ዞሮ ዞሮ ይስተካከል። ያው እንግዲህ ለነገሩ ያው ከዜማም ጎን ብትሆኑ ያው አንድ ነው ብዬ ነው። ከዜማ ጎንም ሆናችሁ ከቀለም ጎንም ሆናችሁ ዞሮ ዞሮ ተያይዘን ነው የምናድገው። ቀለም እያደገች ማለት ነገ ዜማ ያድጋል፣ ዜማ አደገ ማለት ነገ ቀለም ታድጋለች እና ሁላችንም እዚህ ቤት ያለን የተደጋገፍን ነው የምናድገውና ስለዚህ ድጋፋችሁ ወደፊትም አይለይ። ድጋፋችሁ እንዲያውም ከዚህ በበለጠ መጠንከር አለበት። እንዲያውም ከዚህ በኋላ ደግሞ ምን የሚባል ነገር ያለው በር የሚባል ነገር አለ አሉ። ያው እኔ እንግዲህ አላቅም፣ ሰዎች ግን ያው በር ዘበኛ እያሉ ሲጠሩ ሰማለሁና እሱንም ነገር በማየትና ዘበኛውን በማስወገድ በሩን በማንኳኳት የበለጠ እንድትጠነክሩ እንድትበረቱ ለማለት እወዳለሁ። ውድ ቤተሰቦቿና ቤተሰቦቼ አመሰግናለሁ ለነበረን ጊዜ ሁሉ እግዚአብሔር ይስጥልኝ። እግዚአብሔር ቀሪ ዘመናችንን ቀሪ ዘመናችሁ የሰላም የጤና የበረከት እንዲሆንልን እንዲሆንላችሁ አምላካችን ኢየሱስ ክርስቶስ ቅዱስ ፈቃዱ ይሁንልን፣ በምሕረቱ ይጎብኘን። ሀገራችን ኢትዮጵያን ከገባችበት ጭንቅና ፈተና እግዚአብሔር በቸርነቱ ያውጣልን። ለሱ የሚሳነው ነገር የለም፣ ይችልበታል እሱ። ነገር ግን የኛ ኃጢአት በዝቶ ነው እንጂ እስካሁን ድረስ ይህን ያክል ፈተና ሊደርስ አይገባም ነበር። ምክንያቱም ፈጣሪ ይችላል። ከዚህ የበለጡ ኃያላን ነገስታትን በክንዱ አድቋል፣ እናውቃለን። እነ ፈርዖን የሚባሉትን እነ ሄሮድስ የሚባሉትን ሁሉ እኮ በኃያሉ ክንዱ ነው ያደቀቀው በነ ሊቀ ነቢያት ሙሴ አማካኝነት፣ በመልአኩ በቅዱስ ሚካኤል አማካኝነት፣ በቅዱሳኑ አማካኝነት በዚህ ምድር አሉ የተባሉ ክንደ ብርቶች ተብለው ይጠሩ የነበሩ ነገስታት ሁሉ በፈጣሪ ዘንድ ደቀዋል። ስለዚህ አሁንም ያለውን ፈተና ፈጣሪ በቸርነቱ ማድቀቅ ይችላል፣ ማስወገድ ይችላል። ነገር ግን እኛ ንጹሕ ልብ ልንሆን ይገባል። እርስ በርሳችን ልንዋደድ ልንከባበር ይገባል። ፈጣሪንም ልናከብረው ይገባልና ስለዚህ የሀገራችን ሰላም ፈጣሪ በቸርነቱ ያጽናልን፣ ሰላሟን ይመልስልን። የምንሰማው ነገር ሁሉ በቸርነቱ ያስወግድ። ከክፉ ሁሉ ከምቀኛ ከተንኮለኛ ሁሉ ፈጣሪ ይሰውረን ይጠብቀን። ክፉዎችን በቸርነቱ በምሕረቱ ፈጣሪ ይቀይርልን፣ ፈጣሪ በቸርነቱ ያስወግድልን።
አመሰግናለሁ። ወስብሐት ለእግዚአብሔር። መልካም ጊዜ ብያለሁ።